ስሜቴን መቆጣጠር እስኪያቅተኝ ድረስ በሰው ሚስት ተፈትኛለሁ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። የቀልብ ዶክተር በሲሕር፣ በጂን፣ በአይንናስ እንዲሁም ባለሙያዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤት ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ። አላህ የኡማው የዓፊያ ሰበብ ያድርገን። ዛሬ የአንድ ወንድማችንን ታሪክ ለማውሳት እወዳለሁ። ወደ ታሪኩ። ስሜቴን መቆጣጠር እስኪያቅተኝ ድረስ በሰው ሚስት ተፈትኛለሁ። ወንድማችሁ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እንዴት ቆያችሁ ኡስታዞቼ? ይህን ስም ከኔ በላይ ለሌላ ሰው ቢሰጥ ተገቢ ነው የምለው ለእናንተ ስለሆነ ኡስታዞቼ ስል በትልቅ ክብር ነው። አሕመዲን እባላለሁ። በገጠሩ ክፍል አድጌ ወደ ከተማ ብቅ ያልኩት በግምት ዕድሜ 23 ሲሆን ነበር። ባይገርማችሁ የተገረዝኩት 16 ዓመቴ ላይ ነው። ቁርአን ካላከተማችሁ አትገረዙም የሚል ባህል ውስጥ ስላደግኩ እንዴት ስቃይ ያለውን የግርዛት ሌሊት እንዳሳለፍኩም አጫውታችኋለሁ። እሱም ብቻ አይደለም፣ እንዴት በሰው ሚስት ተፈትኜ እንደነበረም፣ ከዛም ባለፈ ለቂራት የመጣችን ልጅ የተፈጠረባትን እርግዝና በታሪኬ ውስጥ ስለማትት እድሜው ለወጉ ያልደረሰ ያላገባ ሰው ታሪኬን ባይሰማው ባያነበውም እመርጣለሁ። ይሄን ታሪኬን ሳቀርብ ለዓለም ታደርሱልኝና የሚማርበት እንዲማር የማይማርበት እንዳይፈርድብኝ ዱዓም እንዲያደርግልኝ እንድትነግሩልኝ share እንድታደርጉልኝም እፈልጋለሁ። እኔ ያሳለፍኩትን እጅግ ውስብስብ ሕይወት አሁን ላይ የሚያሳልፍ አለ ብዬ ባልገምትም ካለ ግን ይኸው የኔን ታሪክ ሰምተህ ተለወጥ ልል እወዳለሁ። ከቤቴ ከተባረርኩበት ታሪክ ልጀምርና እቀጥላለሁ። ከተገረዝኩ ከወራት በኋላ እንዲሁ ሴቶች ዘንድ የማልጠፋው እኔ አንድ ወቅት እጅግ በጣም የምታምር ሴት አባቴ ዘንድ ቁርአን ለመቅራት ትመጣለች። አባቴ ተወልጄ ባደግኩበት ከተማ ውስጥ ትልቅ የቁርአን አባት ነው። በውስጡ እጅግ በጣም ብዙ ደረሶች አሉት። በቃ እንዴት አይነት ቤት ውስጥ እንዳደግኩኝ ገምቱ። ከጠዋት እስከ ማታ በማህበር ድምፅ ቁርአን የሚቀራበት ቤት ውስጥ ከእሁድ እስከ እሁድ ጁምዓን ሳይጨምር ቤታችን በብዙ ሰው ቂራአት እና ቁርአን ድምፅ ተሞልቶ ይውላል። አይደለም በቤት ውስጥ ለሚኖር ሰውና በሰፈሩ የሚያልፍ አዲስ ሰው ትልቅ ታፊዝ ቤት እንዳለ ይረዳል። በዚህ የተነሳ አባቴ በጣም ታዋቂ አባት ነው። አልሐምዱሊላህ። እናም እርሱ ጋር የቀሩ ሐፊዞች ኡስታዞች በሙሉ የቁርአን አባት ብለው ስሙን ስለሚጠሩት ልጆቻቸውን ወደ እርሱ ይልካሉ። ከተላኩ ልጆች ውስጥ ደግሞ አንዲት ቆንጆ ሴት ነበረች። እኔ የእርሷን መምጣት ተከትሎ ሙራጃ አስቀራለሁ እያልኩ እሷን ለማግኘት ሰዎችን እሰበስብ ገባው። እሷም እየመጣች ትታደማለች። በዚህ ወቅት የተለያዩ ብልሃቶችን በመጠቀም ከእርሷ ጋር ተግባባን። ልጅትም እንደኔ ሕፃን ወይም ለአቅመ አዳም የደረሰች ስላልነበረች ከእርሷ ጋር ብዙ መጥፎ መጥፎ ነገሮች ውስጥ ገባን። በዚህ መሃል ታዲያ እኔም እሷም ሲባል እንጂ ሲከናወን እንደሚፈጠር ማናውቀውን እርግዝና ተፈጠረ። እሷ ሁሌ ያመኛል እያለች ከቂርአት ትቀራለች። እኔ ደግሞ ምን ሆና ነው ብዬ እጨነቃለሁ። በዚህ ወቅት ሰዎች ይጠራጠሩና የገጠር ሰው እንደሚታወቀው እጅግ ብልሃተኛ ነውና ጠርጥረው ልጅትን አርግዘሻል፣ ከማን ያረገዝሽው ብለው ያስጨንቋታል። እሷም መታ ለእኔ ትነግረኛለች። እኔ የምሆነው ጠፋኝ። መሬት ተሰንጥቆ ቢውጠኝ ደስተኛ ነበርኩኝ። በዚህ ሁኔታ ላይ አባቴ ቢሰማ ድሮም አይወደኝምና ይገለኛል ብዬ ዘዴ ስንዘይድ አንዳች ሐሳብ መጣልኝ። ሐሳቡም ከእኛ ቤት አጠገብ አንድ ጎረቤት ሰውዬ አለ። ሰውየው በደርግ ጊዜ ወታደር የነበረና በአንድ ወቅት ፈንጂ ላይ ቆመው የግራ እግራቸው ሙሉ ለሙሉ ከጥቅም ውጪ ሆኖ የተቆረጠ ነበር። እኚህ ሰውዬ ካፊር ሲሆኑ በቁርአን ቤቱ ወይም አባቴ በሚያስቀራበት ቤት ውስጥ ቅሬታ እስከ መንግስት ድረስ አስገብተው ነበር። በዚህም የተነሳ ከአባቴ ጋር አይዋደዱም። እኔም በወቅቱ የነበረኝ ሐሳብ ምንድነው? በቃ ይህ ሰውዬ ደፈረኝ በይና ከዛ ሳድግ አገባሻለሁ የሚል ሐሳብ አመጣው። እሷ መጀመሪያ ለማመን ወይም እምቢ ለማለትም ብዙ አመነታች። ኋላ ላይ ግን እኔ መሆኔ ቢታወቅ አባቴ እንደሚገለኝና ሳንጋባ ልጁም እንደሚወለድ ስነግራት እኔን ላለማጣት ብላ ተስማማች። ሰዎች ሲያስጨንቋት ወንድሞቿና አባቷ ማነው አባቱ ብለው ሲያሰቃዩት እኔና እሷ የተባባልነውን ነገረቻቸው። ሰውየው እከሌ እከሌ የሚባል ከመድረሳው ጎን ያለ ሰውዬ ነው አለቻቸው። መድረሳ ስመላለስ ይዝትብኝ ነበርም አለች። ሰውየው ደርግ ወታደር ስለነበርና ኃይለኛ ስለሆነ በጣም ስለሚፈራ እንዴት እናናግረው ብለው ዘዴ መቀየስ ጀመሩ። ሰውየው ልጆች የነበሩት ሲሆን በዕድሜም ትልልቅ ናቸው። ሁሉም የተለያየ ከተማ ነበር የሚኖሩት። ከመካከላቸው አንዲት ታላቅ ልጅ ተጠራችና አባትሽ እንዲህ እንዲህ አድርጎ በድሎናል ብለው ከሰሱ። ያኔ ቀበሌ፣ ጎጥ፣ ወረዳ ምናምን የሚባል ነገር አልነበረምና ሁሉም ነገር በሽምግልና የሚያልፍ ነበር። እሱን እንገለዋለን ያሉ ወንድሞቿ አደብ እንዲይዙ በሽምግልና እንዲጠየቅም ተደረገ። ያ ሽምግልና እንዴት እንደሚሄድ ማወቅ ስለነበረብኝ አባቴም ስለሚያሸማግል ብዙ ትልልቅ ሴቶችና ደፍረሃል የተባለው ሰውዬ ሴት ልጅ መጥታ ተቀመጡ። በአካባቢያችን ሽምግልና ሲደረግ ብዙ ሕጎች፣ process ኦችም አሉት። እነኛ process ኦች ከተደረጉ በኋላ ተከሳሽ ለምንድን ነው እዚህ የጠራችሁኝ አለች። ምንም እንኳን ቀድማ ጭምጭምታ ብትሰማም ከዛንም ያረገዘችዋ ልጅ አባት እንዲህ አለ። የኔ ልጅ ገና ዕድሜዋ 14 ነው። የሚቀጥለው ዓመት ትዳር እንድትይዝ ከዛ በፊት ቁርአን እንድትማር ደብቄ የያዝኳትን ልጅ ላኳት። እናም በዚህ መሃል ወላጅ አባትሽ ለተለያዩ ጊዜያት እየዛተ ያስቸግራት እንደነበረ ነግራኛለች ሲል አቋረጠችውና ምን ብሎ ዛተብሽ አለቻት። ልጅቷ መናገር እስኪያቅታት ድረስ ተንተባተበች። ስለዛቻው ደጋግመን ብናወራም አልያዘችውም ማለት ነው ብዬ ውስጤ በጣም ተጨነቀ። በዚህ ጊዜ አባቷ ቀበል አድርጎ እሷ ሕፃን ናት፣ አታስጨንቂያት፣ አሳቻ ሰዓት ጠብቆ አባትሽ ደፍሯታል አላት። ልጅቷ አበደች፣ ተለዋወጠች፣ በጣምም ጮኸች። አባቴ በፍጹም ይህን አያደርግም አውቃችሁ ነውም አለቻቸው። እኔ እንደውም በሱ ጸባይ ምርጥ ሙስሊም ጎረቤቶች አሉት እንጂ እስካሁን ደመከልብ ይሆን ነበር እያልኩ ስክባችሁ ቆይቼ አባቴን እንዲህ በዚህ በተልካሻ ነገር ትከሱታላችሁ፣ ይህ ነው ወይ ጉርብትናችን ብላም አለቀሰች። ያረገዘችዋ ልጅ ወንድሞች አታልቅሽብን፣ እንደውም እንገለዋለን፣ ፍትህ ፈልገን እንጂ ሽማግሌዎችን አክብረን ነው የመጣነው ብለው ጩኸቱ ከእሷ ጋር ተደማምሮ በጣም ተጋጋለ። በዚህ ጊዜ ወሬም መደበቅ አይቻልምና ሕፃናቶች እየተራራጡ ደፈራት ለተባለው ሰውዬ ጋሽ ከሌ የእንትናን ልጅ ደፍረህ አስረግዘሃል ተብሎ ሊገሉህ ልጆቹ እየጮሁ ነው፣ አምልጥ ብለው ነገሩት። ጋሽ ገሌ የእንትናን ልጅ ደፍረህ አስረግዘሃል ተብሎ ሊገሉህ ልጆቹ እየጮሁ ነው፣ አምልጥ ብለው ነገሩት። ሰውየው ያመልጣል። በቃ ይሄ ነገር ይስተካከልልናል፣ እኔም ሳድግ አገባታለሁ ብዬ ሳስብ፣ ሰውየው ግን የተባለውን ትቶ ያልተባለውን አደረገ። ከነ ክራንቹ ከእንቅልፉ እንደነቃ እየሮጠ ብለው ይቀለኛል እየሮጠ መጣ። የሱ ክራንች ሲራመድበት ቀጭ ቀጭ ይላል። መሬት ሲነካ ምናልባት የሁሉም ክራንች ይሆናል። የሱ ግን እኛ ዘንድ በዚህ ክራንቹ የታወቀ ነው። በዛ በኩል ስናልፍ፣ ስንሯሯጥ፣ ስንጫወት ብዙ ጊዜ በክራንቹ ይፈነክተናል እና ሲመጣ ከርቀት ነው የምናውቀው። በዛ ጫጫታ ውስጥ እንኳን ቀጭ ቀጭ እያለ ሲመጣ፣ መሬቱን በክራንቹ እየመታ በፍጥነት ሲመጣ ሁሉም ደንግጦ በሚባል ሁኔታ ቤቱ ጸጥ ረጭ አለ። በዚህ ጊዜ ልጁን ሲያይ አንቺ የኔ ጉድ ለምን እዚህ ተገኘሽ? መቼ መጣሽ? አላት። ሽማግሌዎቹ ጋሽ ከሌ ከመጡ አይቀር ይቀመጡ ክሶን ይስሙም አሉት። ማንን ነው ደፈር የምትሉት? እኔን ነው ሲል ክሱ ከተነገረው በኋላ ጮኸ። ሁሉም ላይ እያፈጠጠ እየጮኸም ተናገረ። የታለች ተደፈርኩ ያለችዋ ልጅ ሲል ሁሉም ፊታቸውን ወደ እርሷ አዞሩ። አንቺ ማን ነው አዋርጁ ስሙን አጥፊ ብሎ በተከበርኩበት ሀገር የላከሽ ብሎ ክራንቹን ሁለቱንም ወደፊት መሬት ላይ ጣለና በአንድ እግሩ ቆሞ ቀበቶውን መፍታት ጀመረ። ሁሉም ቀጥሎ ያለውን ነገር ለማወቅ የጓጓ ይመስል አፍጥጦ ቀረ። ሰውየው ቀበቶውን ፈቶ ከጨረሰ በኋላ መለመላ ራቁቱን ሰው ፊት ቆመ። በአንድ እግሩ እንጣጥ እንጣጥ እያለ ወደ ሁሉም ዞረ። አያችሁ፣ እኔ መድፈር አልችልም። የኔን ስም ያጠፋችሁ ፈጣሪ ያጥፋችሁ ሲል ተራገመ። እሱ ሙሉ ሱሪውን አውልቆ እኛ ያየነውን ማመን ተሳነን። ለካንስ እግሩን ከጥቅም ውጭ ያደረገው ፈንጂ ብልቱንም ጥርግ አድርጎ ብልት አልባ ሰው አድርጎታል። እረ እንደውም እምብርቱም ወደ ግራ ዞሯል። እኔ በሞትና በሕይወት ውስጥ ሆኜ ነው የዳንኩት። ቀድሜ ልጆችን ባላገኝ ልጆችም አይኖረኝም ነበር አለ። ጭራሽ እኔን በዚህ ወነጀላችሁኝ። ፈጣሪ ቅሌታሙን በእኔ ላይ ስም የነዛውን ሰው አጋልጦ ያሳየኛልና ሱሪውን ሰብስቦ ክራንቹን ሰጥተውት ልጁም ይዛው በመጣበት ፍጥነት ከቤቱ ወጣ። እዛ የተሰበሰበው ሰው ሽማግሌው፣ ወጣቱ፣ ሴቱ፣ ወንዱ አፉን እንደከፈተ ቀረ። ማንም ምንም ሊያወራ አልቻለም። በዚህ ጊዜ ደሙ የፈላው የልጅቷ አባት ልጁን አንድ ጥፊ አላሳትና ተዋርደሽ አዋረድሽኝ፣ አርድሻለሁ ካልነገርሽኝ ብሎ ሲጎትታት ማንም ተው ያለው አልነበረም። እሷ ኡኡ ብላ አለቀሰች። የኡስታዝ ልጅ ነው ያስረገዘኝ፣ እሱ ነው እንዋሽም ያለኝ ብላ ተናገረች። አልፈርድባትም። ትልቅ ስቃይ ነው የሚጠብቃት። በዚህ ጊዜ ማንም ያመናት ሰው አልነበረም ከአንድ አባቴ በቀር። አባቴ በጣም ደንግጦ ዞሮም አየኝ። የእሷ አባት ደሞ የእሱን ስም ቀረሽ ልታጠፊ አላት። እኔም እሷም በዚህ ስቃይ ውስጥ መተው እንደሌለብኝ አውቃለሁ። አንጀቴን ነበር የበላችኝ። ብሞትላትም መረጥኩኝ። አዎ አልኩኝ። እኔ ነኝ ያስረገዝኳት፣ ተሳስቼ ነበር። ይሄን ቃሌን ነው ማስታውሰው። ከዛ በኋላ ራሴን አላውቅም። እንደዛ ስል አባቴ ከኋላዬ በያዘው ትልቅ ከዘራ አናቴን መጥቶ ወደቅኩኝ። እነሱ እንደሚሉት ቀና ብሎ እንኳን አላየኝም። በላይም ላይ ተረማምዶ ሄደ። ይቀጥላል።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።